የቀድሞ የማንቸስተር ዩናይትድ እና የኔዘርላንድ አጥቂ የሆነው ሩድ ቫን ኒስተልሮይ ከበርንሌይ ጋር ተወያይቷል። እንግዲህ በርንሌይን ለማሰልጠን አሁን ሩድ ቫን ኒስተልሮይ ቀዳሚው ተመራጭ የሆነ ይመስላል። በርንሌይ በዚህ ሰው ስር ከሻምፒዮንሺፑ ይወጣ ይሆን? አብረን የምንመለከተው ይሆናል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? ይህን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እየጠየኩ እስኪ ወደ ሩድ ቫን ኒስተልሮይ እና ወደ በርንሌይ ጉዳይ እንመለስ። እንግዲህ የቀድሞ የማንቸስተር ዩናይትድ እና የኔዘርላንድስ ተጫዋች የሆነው ሩድ ቫን ኒስተልሮይ አሁን ቪንሰንት ኮምፓኒን በተርፍ ሙር ለመተካት በተወዳዳሪዎቹ ስም ዝርዝር ውስጥ ስሙ በአዎንታዊ መልኩ በቀዳሚነት ሰፍሮ ይገኛል ማለት ነው እና ውይይቱም ጥሩ ነገር ወይም positive እንደነበረ መመልከት ተችሏል እና የበለጠ ተመራጭ የመሆን እድሉ እጅግ በጣም ሰፊ ነው ይባላል። ግን ደግሞ በርንሌይ በርካታ አሰልጣኞችን አነጋግሮ ነበረ ለመቅጠር። ግን አሁን ደግሞ በስተመጨረሻ እንግዲህ ከሩድ ቫን ኒስተልሮይ ጋር ተወያይተዋል። ይሄ ነው የተባለ ስምምነት ወይም ተስማምተዋል የሚባል ነገር ባይኖርም ግን ጥሩ ግንኙነት እንደነበረው ነው ዘ ቴሌግራፍ የዘገበው። እንግዲህ በርንሌይ ቪንሰንት ኮምፓኒን ባለፈው ወር ከለቀቀ በኋላ የባየር ሙኒክ አሰልጣኝ በመሆን ወደ ጀርመን አቅንቷል። ቪንሰንት ኮምፓኒ አሁን ላይ በርካታ ተጫዋቾችንም እያዛወረ ነው የሚገኘው፣ ልክ እንደነ ኦሊሴ ያሉ እና ሌሎችም ተጫዋቾችን እያዛወረ ነው። ከዛ ባለፈ እንግዲህ አሰልጣኙ በድርድር ለሙኒክ አሳልፎ ከሰጠ በኋላ ይሄ የላንክሻየር ክለብ እንግዲህ አሁን አሰልጣኞችን እየተመለከተ ነው የሚገኘው። አሁን ደግሞ ማረፊያውን አይኑን በሩድ ቫን ኒስተልሮይ ላይ አድርጓል ማለት ነው እና የ47 ዓመቱ አሰልጣኝ ሩድ ቫን ኒስተልሮይ ከፒኤስቪ አይንድሆቨን ከተሰናበተ በኋላ ስራ አጥቷል ማለት ነው፣ ወይም በስራ ላይ አይገኝም። በ2022/23 የኤሬዲቪዜ ውድድር ዘመን እንግዲህ በሆላንድ ነበረ ማሳለፍ የቻለው። በክለቡ ድጋፍ አላገኘም ነበረ። በዚህም የተነሳ እንግዲህ ከፒኤስቪ አይንድሆቨን ጋር ሳይስማማ ቀርቶ ተለያይቷል ማለት ነው እና ከክለቡ ጋር ባሳለፈው ብቸኛ የውድድር ዘመንም የኔዘርላንድስን ዋንጫ ማሸነፍ ችሏል። እንዲሁ ደግሞ የቀድሞውን የሃል ሲቲ ዋና አሰልጣኝንም ቃለ መጠይቅ አድርጓል ማለት ነው። በርንሌይ ሊያም ሮዝኒየር ይባላሉ። ከዛ ባለፈ የበርንማውዙን ስራ አስኪያጅ ስኮት ፓርከርንም እንዲሁ አነጋግሮ ነበረ። የቀድሞ የበርንማውዝ ስራ አስኪያጅ ነው ስኮት ፓርከር። እንዲሁ ፉልሃምንም ወደ ፕሪሚየር ሊጉ ማሳደግ ችሏል። ከዛ ባለፈ የዌስት ብሮሚች አልቢዮኑ ከዚህ በፊት በሌስተር ሲቲ ቤት ውስጥም እጩ የነበሩት ካርሎስ ኮርቤራንም እንዲሁ በእጩነት አስቧቸዋል። በርንሌይ ፍራንክ ላምፓርድ ጋርም ተነጋግሮ ነበረ። ግን ደግሞ በስተመጨረሻ የሚሆን አይነት አይመስልም። እድሉ እጅግ በጣም አነስተኛ ነው የፍራንክ ላምፓርድ። ስለዚህ በስተመጨረሻ እንግዲህ ሩድ ቫን ኒስተልሮይ ተመራጭ አድርገው የበለጠ እሱም ወደ አሰልጣኝነት የመመለስ ፍላጎት ስላለው ከበርንሌይ ጋር ተነጋግሯል። እንግዲህ በርንሌይ ምን አይነት ውሳኔ ይወስናል አናቅም። በእንግሊዝ፣ በስፔን ከዛም ባለፈ ደግሞ እንዲሁ በጀርመንም ቢሆን በአስደናቂ የተጫዋችነት ዘመን በተጫወተባቸው ሀገራት ላይ የመስራት ፍላጎት እንዳለውም ነው ዘገባዎች የሚያትቱት። ከዛ ባለፈ በ2001 እና 2006 መካከል ለዩናይትድ በ219 ጨዋታዎች እንግዲህ በ150 ግቦችን ማስቆጠር ችሏል ለማንቸስተር ዩናይትድ። ከዛ ባለፈ ፒኤስቪ አይንድሆቨን ውስጥ እያለ እጅግ በጣም ተወዳጅ ነበረ በኦልትራፎርድ ደጋፊዎች ዘንድ። ግን በጣም የሚገርመኝ ነገር ማንቸስተር ዩናይትድ አሰልጣኝ ሊያመጣ አስቧል በተባለበት ሰዓት ሩድ ቫን ኒስተልሮይን ያላመኑበት ነገር ወይም እሱን እንዴት እንዳላናገሩ ይገርመኛል። በተለይ ኤሪክ ቴንሃግ ይቆያሉ ከመባሉ በፊት ሩድ ቫን ኒስተልሮይ ስሙ ሲነሳ አልነበረም። ምናልባት እጩ ውስጥ ሊኖር ይችል ይሆናል፣ ያው የእጩዎቹን ሁሉንም ስም ስለማናቅ፣ ግን ደግሞ እንዴት እሱን እንዳላነጋገሩ እጅግ በጣም ይገርመኛል። እንደነ ማርኮ ሲልቫ አይነቱን አሰልጣኝ ካናገሩ እንደነ ሩድ ቫን ኒስተልሮይ አይነቱን ግን እንዴት እንዳላናገሩ ይገርማል። እንደነ ኬራን ማኬና ከዚህ በፊት በስራቸው የነበሩ ወጣት በተለይ አይፕስዊችን ያሳደገውን አሰልጣኝ ሁሉ ሲፈልጉት እንደነበረ አይተናል ወይም ተስተውሏል። ሩድ ቫን ኒስተልሮይ ግን በዛ ስም ዝርዝር ውስጥ ወይም በዛ እጩነት ውስጥ ከተጠቀሱ የበለጠ ለሱ የቀረበ አይመስልም ነበር። ዘገባዎች ከሩድ ቫን ኒስተልሮይ ጋር ማን ዩናይትድን ሲያያይዙ አልነበረም። እንግዲህ ከሰር አሌክስ ፈርጉሰን ጋር በተፈጠረ አለመግባባት ነበረ ወደ ሪያል ማድሪድ የሄደውና እንዲሁ ለስፔኑ ኃያል ክለብ በ96 ጨዋታዎች 64 ግቦችን ማስቆጠር የቻለው። ከዛ ባለፈ ለሃምቡርግ ተጫውተዋል፣ ለማላጋ ተጫውተዋል እና ቫን ኒስተልሮይ ለኔዘርላንድ ብሔራዊ ቡድን በ70 ጨዋታዎች 35 ግቦችን አስቆጥሯል ማለት ነው እና በየሁለት ጨዋታ አንድ ግብ እንደማለት ነው። ጥሩ ነበረ፣ ጥሩ አጥቂ ነበር። አሁን እንግዲህ የበለጠ ጥሩ አሰልጣኝ ለመሆን በበርንሌይ ዘንድ ይመረጥና ይፈራረም የሆነው አብረን የምንመለከተው ነው የሚሆነው እና ኮምፓኒ በክለቡ የመጀመሪያ የውድድር ዘመን በርንሌይን ወደ ሊጉ አሳድጎ በርንሌይን እንግዲህ በፕሪሚየር ሊጉ ላይ ተፎካካሪ ለማድረግ እጅግ በጣም ደፋር የሆነ አጨዋወትን ሲጫወት ነበረ። የማይጠበቅ፣ አንድ ከሻምፒዮንሺፕ ከመጣ ክለብ የማይጠበቅ ነገር ሲያደርግ ነበር እና በጣም ፕሬስ የሚያደርግ፣ ከዛ ባለፈ ደግሞ በጣም ፈጣን፣ እንዲሁ ደግሞ በ build up ለመጫወት የሚያስብ ነበረ የቪንሰንት ኮምፓኒው በርንሌይ። እና በነበሩት ተጫዋቾች የተነሳ ያሰበውን አይነት አጨዋወት መጫወት አልቻለም ብዬ አስባለሁ። የነበሩት ተጫዋቾች እጅግ በጣም ከደረጃቸው ዝቅ ያሉ ናቸው። ግን እሱ ለመጫወት የሚያስበው ደግሞ ልክ ከዚህ በፊት ማንቸስተር ሲቲ ሲያደርገው የነበረውን እና በጣም የሚገርመው ቪንሰንት ኮምፓኒ አሰልጣኝነቱን በተረከበ ጊዜ በሻምፒዮንሺፕ ውስጥ እያለ የሻምፒዮንሺፑ ሲቲ ይባል ነበር። የአጨዋወት መንገዱ ይለያል። ከዛ ባለፈ እንግዲህ ሻምፒዮን ሆኖ ነው ወደ ፕሪሚየር ሊጉ ማደግ የቻለው። እንዲሁ በጣም የሚገርመው ነገር ደግሞ በርካታ ግቦችን የሚያስቆጥር፣ ጨዋታዎችን የማይሸነፍ በርንሌይ ነበር አድርጎት ያመጣው። ግን ፕሪሚየር ሊጉ ላይ ያንን ነገር መድገም አልቻለም። ምክንያቱም የተጫዋቾቹ የጥራት ደረጃ ፕሪሚየር ሊግ ላይ ካሉት ተጫዋቾች እጅግ በጣም ይለያል እና በነዛ ተጫዋቾች እንደዛ አይነት ጨዋታን ለመጫወት ማሰቡ ጥሩ ነው ወይም ደፋር ነው ልንል እንችላለን። ግን በርንሌይ ደግሞ ፕሪሚየር ሊግ ላይ ሲመጣ ያንን አንበሳነቱን ማሳየት ያልቻለበት ምክንያት የተጫዋቾቹ የጥራት ደረጃና የሊጉ የጥራት ደረጃ የበለጠ እንግዲህ ቪንሰንት ኮምፓኒን አስተችቶታል። አግዞት ቢሆን፣ ጥሩ ጥሩ ተጫዋቾችን አዛውሮለት ቢሆን ጥሩ ይሆን ነበር። ወይም ደግሞ እሱ ራሱ ሌላ የአጨዋወት መንገድን ቢከተል ምናልባት በርንሌይ ሊተርፍ የሚችልበት እድል እጅግ በጣም ሰፊ ነበር። እና አንዳንድ ክለቦች አፈግፍገው ተከላክለው በመልሶ ማጥቃት የሚጠቀሙት ወደው አይደለም። ከዚህ በፊት አሰልጣኝ ሾን ዳይሽም ቢሆን በዚህ ጉዳይ ላይ ተጠይቀው መልስ ሰጥተው ነበር እና እንደዚህ አይነት የበርንሌይን አስቀያሚ አሰልቺ ጨዋታ የሚጫወቱት ባሏቸው ተጫዋቾች የጥራት ደረጃ የተነሳ እንደሆነ ነው የተናገሩት። እውነታነት ያዘለ አስተያየት ነው። እንግዲህ በርንሌይ ያለው የተጫዋቾች ጥራት እጅግ በጣም አነስተኛ ነው። ስለዚህ የበርንሌይ አጨዋወት አሰልቺ ቢሆን መገረም የለብንም ማለት ነው። ምክንያቱም የተጫዋቾቹ የጥራት ደረጃ ነው። ለምሳሌ ሾን ዳይሽ ሲቲን ቢይዙ እንደዚህ ሊጫወቱ እንደማይችሉ ተናግረውታል። እሳቸው ቀጥታም ባይሆን ተናግረውታል እና ተጫዋቾች በተሰጡኝ resource ነው ይህንን ቡድን የምገነባው ሲሉ ነው የተናገሩት። እና እንግዲህ የበርንሌይ የተጫዋቾች የጥራት ደረጃ የበለጠ ቪንሰንት ኮምፓኒን ለአጨዋወት መንገዱ ተጽዕኖ እንዳሳደረበት መመልከት ይቻላል። እና ይሄ ሀሳብ ደግሞ የበለጠ እውነታነቱ የሚገለጽልን መቼ ነው? አሁን በሙኒክ ቤት የሚሰራውን ስራ ተመልክተን። እንግዲህ በሙኒክ ቤት ጥሩ ጥሩ የጥራት ደረጃ ያላቸው ተጫዋቾች እየመጡለት ነው፣ ያሉትም እንደዛ ናቸው። እና ይሄንን አጨዋወት እንግዲህ በሙኒክ ቤት አሳይቶ ምን ያህል ውጤትን ያስመዘግባል የሚለውን ከተመለከትን እጅግ በጣም ትልቅ አሰልጣኝ ሊሆን እንደሚችል ቀጣዩ የውድድር ዘመን ሊነግረን ይችላል። ያ ካልሆነና ሙኒክ የማይሳካለት ከሆነ ግን በሱ ስር አሁንም ቢሆን አሰልጣኙ ላይ ጥያቄ ሊነሳ ይችላል ማለት ነው። ለማንኛውም ግን ሩድ ቫን ኒስተልሮይ እና በርንሌይ ተነጋግረዋል፣ ተወያይተዋል። በስተመጨረሻ በዚህ ዝውውር ላይ ምን ይፈጠር ይሆን? ይከስም ወይስ ይለመልም ይሆን? አብረን የምንመለከተው ይሆናል ማለት ነው የአሰልጣኙንና የበርንሌይን ጉዳይ።